ሎሚ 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 ሎሚ።
እሺ።
ውሃ ጁስ አለ፣ ውሃ ፈላጊ ላይ ሎሚ አለ፣ ሎሚ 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 ሎሚ፣ ሃይላንድ ውሃ አለ፣ ውሃ የወሎ ጁስ፣ ሃይላንድ ውሃ የወሎ ጁስ፣ ሎሚ ሎሚ። ሃይላንድ ውሃ አለ፣ ውሃ ውሃ የወሎ ጁስ ሎሚ።
አሎ በርሳ። ቦታ የለም መግቢያ። እረፍ እንግዲህ አንተ።
ያው እዚህ ጋር ይችን ያነሳት እዚህ ጋር
ከሱ ላይ የተነሳ። በርሳ በርሳ። ኧረ መቀመጫው ኧረ ተው። አድርገኝ።
ብርሃንም የለው፣ ምንም መዳኛም የለው፣ ምንም ማስረጃ ያለው ለኢማኑ ማስረጃ ያለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወዩሕሸሩ የውመል ቂያማ፣ የቂያማ ዕለት ይንቀሳቀሳል አሉ፣ ይነሳል። መዓ ፊርዓውነ ወሃማነ ወቃሩን ወኡበይ ብን ኸለፍ አሉ። ፊርዓውን ጋር ይቀሳቀሳል፣ ይቀሰቀሳል። አላህ የሚቀሰቅሰው ፊርዓውን ጋር ነው ማለት ነው። ሶላት እሷን ያልተጠባበቀ ያልሰገደ ፊርዓውን ማለት አላሁ ስብሓነሁ ወተዓላ ወይም ራሱ አነ ረቡኩሙል አዕላ ብሎ እኔ ጌታ ነኝ ብሎ ነው አክፈሩ ኸልቂላህ፣ አክፈር የሆነ ከሃዲ የሆነ አላ ወጅሂል አርድ መሬት ላይ ከሃዲ እጅግ በጣም አምባገነን የሚባለው በአላህ ላይ ያመፀ ፊርዓውን ነው። ፊርዓውን ነው። ይህ ሰው ጋራ የውመል ቂያማ ይቀሳቀሳል፣ ይነሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ቀጥሎና እንደገና ማን ወሃማን አሉ የሱ ሚኒስቴሩ ጋር ሃማንም ጋር ይቀሰቀሳል። የሱ ታዛዡ የሱን በሱ ቦታ የነበረ ሰው ማለት ነው። ቀጥሎና እንደገና ማን ጋር አሉ? ወቃሩን ቃሩን ጋር አሉ። ቃሩን አሁን ድረስ እየተምዘገዘገ ነው ያለው መሬት የሰመጠ የሆነ ሰው። ከዛ ወኡበይ ብን ኸለፍ ኡበይ ብን ኸለፍ ጋር ይቀሰቀሳል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ለም የኩን ለሁ ኑሩን ወላ ቡርሃን ወላ ሁጀቱን ነው አላቁም ብርሃንም የለው እንዴ አደገኛ የሆነ ገለጻን ተናገሩ። ፈርዖን ጋር ይቀሰቀሳል ማለት ምን ማለት ነው? አደገኛ ከባድ ነው እኮ፣ ከባድ የሆነ ነገር ነው። ከሃዲ ሙሽሪኮች ጋር እንኳ ወይም ከኩፍሩ ቀለል ያለ ሰው ጋር እንኳ ትቀሰቀሳለህ አልተባለም። ፊርዓውን ጋር ሃማን ጋር ስልጣኑ ያታለለው አሉ አህሉል ዒልም። ስልጣኑ ያታለለው ባለስልጣን ነው፣ ረኢስ ነው ወይ መሪ ነው። በዛ ምክንያት ከሶላት ዘግቶ ከሆነ ፊርዓውን ጋር ይቀሰቀሳል ማለት ነው ይላሉ። እንደዚሁም የመንግስት ሰራተኛ ይሁን የምንም ሰራተኛ ይሁን ብቻ ተቀጥሮ የሚሰራ ሰው ያ ቀጠሮ የቅጥር ደሞዙ የሚያታልለው ከሆነ ማን ጋር ይነሳል? ሃማን ጋር ይቀሰቀሳል አሉ። ከዛ ውጭ ነጋዴ ከሆነ ንግዱ እየነገደ እቃውን ሲያወርድ ወይ ሲያስገባ ወይ ሲረከብ ወይ ሲሸጥ ሶላቱን አሳልፎት ከሆነ ማን ጋር ይቀሰቀሳል? ኡበይ ብን ኸለፍ ጋር ይቀሳቀሳል፣ ነጋዴ ስለነበር። ከዛ ውጭ እንደገና ባለ ሀብት ሀብቱ አዳክሞት ከሆነ ደግሞ ማን ጋር? ቃሩን ጋር ይቀሰቀሳል ይላል። ስለዚህ ይህ ሶላት የሚባለው ነገር በጣም ከባድ የሆነ ነገር ነው፣ ልንዘነጋለት አይገባም። አያከብርም የሚሉ ሰው አትስሟቸው። መጀመሪያ ቀድሞ የዑለሞች እክትላፍ ያለው ለምን እናግራራለን? ማግራራት አያስፈልግም። ያኔ የራሱ አቋም ሊሆን ይችላል። ነገር ግን ሰውን እንደዚህ የዑለሞች እንዲህ ያለ ገለጻ የነቢዩ ዓለይሂ ሰላቱ ወሰላም ገለጻ እስካለ ድረስ ሰዎችን ማዘናጋት አይገባም። ይህንን መሆን የለበትም ማለት ነው። ከዛችን ሶላት አላሁ ስብሓነሁ ወተዓላ ግዴታ እንደሆነች ነገረን። ነቢዩም ዓለይሂ ሰላቱ ወሰላም ግዴታ እንደሆነ ነገሩ። ነገር ግን ደግሞ የሚቀጥል ነገር እሷ ጋር አለ።
ጀማዓም ይባላል። ጀማዓ የምናውቀው ነገር የምናደርገው ማለት ነው። ሶላተል ጀማዓ በጀማዓ መስገድ ብቻችንን እንዳንሰግድ ማለት ነው። ሶላተል ጀማዓ إنها الفاصلة بين المنافقين والمسلمين በሙስሊሞችና በሙናፊቆች መካከል ለይ የሆነች ናት። ይሄ رمز من رموز الإسلام ከእስልምና ረምዝ ከሆነችው አንዷ ናት። አንዷ ማለት ነው። አንዷ ومن شعائر الإسلام እስልምና ከሚታወቅበት አንዱ ነገር ነው። ሼኹል ኢስላም ኢብኑ ተይሚያ رحمة الله عليه መጅሙዕ ፈታዋ ላይ ምን ይላል? اتفق أهل العلم የእውቀት ባለቤቶች ተስማምተዋል። على أنها እሷ በመሆኗ ላይ أوكد الواجبات، أوكد الواجبات عفوا أوكد العبادات ከዒባዳ ሁሉ በጣም ጠንካራና ቦታ ሊሰጣት እንደሆነች አይማዎች ተስማምተዋል ይላል። وأجل العبادات ከዒባዳ ደግሞ ጎላ ያለችውና ዋናዋም እንደሆነች እንደዚሁም ደግሞ وأشعار أهل الإسلام وأشعار الإسلام የእስልምና ደግሞ መገለጫ እንደሆነች አኢማዎች ተስማምተዋል ይላል። አይማዎች ተስማምተዋል። ሶላት የሚባለው ነገር ይሄ ጀማዓ የሚባለው ነገር ያስፈልገናል፣ ያስፈልጋል፣ ግዴታ የሆነ ነው። على الصحيح ግዴታ አይደለም የሚሉ ሰዎችም ቢኖሩ على الصحيح ግዴታ ነው። ነቢዩ عليه الصلاة والسلام ተናግረዋል። كما في حديث أبي هريرة رضي الله عنه አቡ ሁረይራ እንደሚናገረው ነቢዩ عليه الصلاة والسلام አንድ ቀን እንደሚታወቀው ሙናፊቆች ከሱብሂና ከዒሻ ወደ ኋላ ይላሉ፣ አይመጡም። ለምንድን? يخادعون الله وهو خادعهم يراءون الناس ولا يذكرون الله إلا قليلا ብሎ እንደተናገረው ወይ በቃ አላህ እነሱን ያታልላል ይላሉ፣ ግን አላህ እነሱ ነው የሚያታላቸው። ለሰዎች መታየት ነው የሚፈልጉት። ስለዚህ ያኔ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ጊዜ ደግሞ እንዲያሁኑ መብራት የለም፣ ሱብሂ ራሱ አይታያዩ፣ ጨለማ ነው። ዒሻም ጨለማ ነው፣ የሚያያቸው የለም። ስለዚህ ዒሻና ሱብሂ አይመጡም። እንዲሁም እሳቸው ራሱ أثقل الصلاة على المنافقين صلاة العشاء وصلاة الفجر ብለዋል። በሙናፊቆች ላይ የሚከብደው የሆነው ሶላት በሙናፊቆች ላይ የሚከብደው የዒሻና የሱብሂ ሶላት ነው ብለዋል። ስለዚህ ለምን አይመጡም? ከዛ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ولقد هممت አሉ፣ በእርግጥም ወሰንኩኝ አሉ። ولقد هممت هممت እዚህ ቦታ ላይ በእርግጥ ወሰንኩኝ። ምክንያቱም لقد እያሉ የተናገሩ ስለሆነ ወሰንኩኝ አሉ። እንደው አሰብኩ እንኳ ሳይሆን ወሰንኩኝ። أن آمر ለማዘዝ بالصلاة በሶላት ለማዘዝ ፈለግኩኝ። فيؤذن لها አዛን ሊደረግላት። ከዛ እንደገና ثم آمر رجلا ሌላን ሰው ላዝ فيؤم الناس ሰዎችን ሊያሰግድ ለማዘዝ።